ይህ ፕሮግራም የኢትዮጵያ መጽሐፍ ቅዱስ ማህበር ከማህበረ ቅዱሳን ቴሌቪዥን ጋር በመተባበር የሚያዘጋጁት ነው። ፕሮግራሙ በየሳምንቱ ቅዳሜ ረፋድ ከ5 ሰዓት ተኩል እስከ 6 ሰዓት ይተላለፋል። መልካም ቆይታ።
የኢትዮጵያ መጽሐፍ ቅዱስ ማህበር ሲባል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማትሳተፍበት፣ በምስረታውም ውስጥ የሌለችበት፣ ይሄ ማህበር የሌሎች ማህበር ነው የሚል አመለካከት አላቸው እና በዚህ አግባብ ይህንን ለመተንተን ይሄ ጥያቄ መነሳቱ በጣም ጥሩ ነው የሚል እምነት አለኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ1917 ዓመተ ምህረት ጀምሮ ቅድም እንደተናገርኩት የመጽሐፍ ቅዱስ ማህበር አገልግሎት በ British Bible Society ወይንም በእንግሊዝ መጽሐፍ ቅዱስ ማህበር በሚመራበት ጊዜ እንኳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዛ እንኳን በብሪቲሾች ወይንም በእንግሊዞች በሚመራበት ጊዜ ቀጥተኛ ተሳትፎ ነበራት። በዛን ዘመን አሁን በቤተክርስቲያን ውስጥ ያሉ የዘመናዊ ህትመቶችን ውጤት ብንመለከት ብንፈትሽ በዛን ጊዜ በ British Bible Society የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ British Bible Society ጋር በመነጋገር ያሳተመችው መጽሐፍት ናቸው። በአብዛኛው፣ ሙሉ ማለት አይደለም፣ አብዛኛዎቹ በተለይ መዝሙረ ዳዊት፣ አዲስ ኪዳን፣ ወንጌሎችን ብንመለከት በዛን ዘመን ከ British Bible Society ጋር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመነጋገር በማቀድ ያሳተመቻቸው መጽሐፍት ናቸው። ያ ግንኙነት በዛን ጊዜ ነው የጀመረው። በኋላ ቅድም እንደተናገርኩት ከ1960ዎቹም በኋላ የ British Bible Society ወይም መጽሐፍ ቅዱስ ማህበር የሚለው ስያሜ ኢትዮጵያዊ ሲሆን፣ የኢትዮጵያ መጽሐፍ ቅዱስ ማህበር ሲባል እና ኢትዮጵያዊ ሲሆን ቦርድ ሲመሰረት የመጀመሪያው ቦርድ ሰብሳቢ አቶ አበበ ረታ ነበሩ። አቶ አበበ ረታ ማለት ያው ክቡር አቶ አበበ ረታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባል ነበሩ። በመማክርት ጉባኤ ውስጥም ባልሳሳት ከነበሩት መማክርት ጉባኤዎች ውስጥ ከሌሎቹ ቤተ እምነቶች እኩል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባላቶቿን መድባ የአመራሩን ስራ የመመስረቻውን ስራ አብራ የሰራች ነበረች ማለት ነው። እንግዲህ መጽሐፍ ቅዱስ የኢትዮጵያን መጽሐፍ ቅዱስ ማህበር የመመስረት ሚና ቤተክርስቲያኒቷ ከመሰረቱ ጀምሮ ስታካሂደው የነበረ እንደሆነ ያመለክታል። እንደውም በታሪክ አሁን በዚህ አጋጣሚ ለማንሳት የመጀመሪያው የኢትዮጵያ መጽሐፍ ቅዱስ ማህበር ቢሮ አሁን 4 ኪሎ ከቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ጎን ያለው ቀይ ሸክላ ፎቅ የኢትዮጵያ መጽሐፍ ቅዱስ ማህበር የመጀመሪያው ህንፃ በ1965 ዓመተ ምህረት ተሰርቶ የተመረቀ ህንፃ ነበር። ያ ህንፃ ሲመረቅ የመጀመሪያው ህንፃውን ሄደው ስራውን ሲከታተሉ የነበረው፣ መመሪያ ሲሰጡ የነበረው፣ ህንፃውንም መርቀው የከፈቱት ብፁዕ ወቅዱስ አቡነ ቴዎፍሎስ ነበሩ። ይሄ የሚያመለክተው ምንድነው? ቤተ ክርስቲያኒቱ በቀጥታ ከኢትዮጵያ መጽሐፍ ቅዱስ ማህበር ስራ ጋር በኃላፊነት የምትመራው የራሷ ማህበር ነበር ማለት ነው። እንግዲህ በዘመናት ብዛት ብዙ reason ኦች አሉ፣ ብዙ ምክንያቶች አሉ። ይሄ ግንኙነት በዛ መልኩ ተጠናክሮ ቀጥሏል ወይ? ይሄ መመሪያ የመስጠቱ ጉዳይ ቀጥሏል ወይ? እሱ በኋላ የሚፈተሽ ነገር ነው። አሁን እንዲሁ ለአግባብ ለመናገር ከተፈለገ አልቀጠለም። በዛ ባልቀጠሉባቸው ዘመኖች ብዙ የተፈጠሩ ክፍተቶች ነበሩ። ነገር ግን ቤተ ክርስቲያኒቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከላይ እንደገለጽኩት ከ1917 ጀምሮ በመጽሐፍ ቅዱስ ማህበር አገልግሎትና ስራ ውስጥ ቀጥተኛ የባለቤትነትና የመስራችነት ሚና ነበራት፣ በዚህ አግባብ ማለት ነው። ከዛስ በኋላ በተለይ ከ1970ዎቹ በኋላ እንደውም ከ1960ዎቹ መጨረሻ ጀምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በብፁዕ ወቅዱስ አቡነ ተክለ ሃይማኖት የፕትርክና ዘመን ያዘጋጀችው የመጀመሪያው የ80 አሐዱ መጽሐፍ ቅዱስ ሲዘጋጅ ቤተክርስቲያኒቱ ከኢትዮጵያ መጽሐፍ ቅዱስ ማህበር ጋር በቀጥታ እቅድ ነድፋ፣ ፕላን አውጥታ፣ ከዓለም መጽሐፍ ቅዱስ ማህበር በጀት አስመድባ የመጀመሪያው የቤተ ክርስቲያኒቱ የመጀመሪያውን በዘመናዊ ህትመት ተዘጋጅቶ ለምዕመናን በስፋት የተሰራጨውን የ80 አሐዱ መጽሐፍ ቅዱስ ያዘጋጀችው በኢትዮጵያ መጽሐፍ ቅዱስ ማህበር በኩል መሆኑ ታሪክ ይናገራል። ይሄ ትልቅ ትልቅ ስራ ነው።
ከዛ በኋላ እንደገና ሁላችንም እንደምናውቀው በ2000 ዓመተ ምህረት፣ እሱ የራሱ ምክንያት አለው፣ በሌላ ፕሮግራም በስፋት እንናገራለን። ለሁለተኛ ጊዜ የሰባ ሊቃናት በመጽሐፍ ቅዱስ ማህበር የ Septuagint ወይም ሰባ ሊቃናት ትርጉም ተብሎ የሚጠራው ሁለተኛው የ80 አሐዱ መጽሐፍ ቅዱስ በ2000 ዓመተ ምህረት እንደገና ተዘጋጅቶ ለሕዝብ ለስርጭት ተመርቆ ለስርጭት በቅቷል። ያም በኢትዮጵያ መጽሐፍ ቅዱስ ማህበር ባለቤትነት ቤተ ክርስቲያኒቷ ማህበር ውስጥ ባላት ድርሻ ስራውን በቀጥታ ፕሮጀክት ነድፋ ቀርጻ በዛን ጊዜ በብፁዕ ቅዱስ አቡነ ጳውሎስ በኩል እና በቅዱስ ሲኖዶስ በኩል እቅዱ ወጥቶ ፕላን ተደርጎ በጀት ተመድቦለት ስራው ተጀምሮ እንደውም ከ12 ከ13 ዓመት በላይ ፈጅቶ በ2000 ዓመተ ምህረትም የተመረቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን ድረስ የምትገለገልበት የሰባ ሊቃናት ብለን እኛ የምንለው ወይንም በተለምዶ የሰማንያ አሐዱ ብለን የምንለው መጽሐፍ ቅዱስም ከኢትዮጵያ መጽሐፍ ቅዱስ ማህበር ጋር በመተባበር ቤተ ክርስቲያኒቱ አዘጋጅታ እስካሁን ድረስ ለምእመናኖቿና ለአገልግሎት የምትጠቀምበት መጽሐፍ ቅዱሷ ነው። ይሄ ከስራዎቹ ትልልቆቹን ስራዎች ነው የምናገር ያለሁት እንጂ በመሀል በመሀል የማነሳቸው ብዙ ስራዎች አሉ፣ የትብብር ስራዎች አሉ። በሶስተኛ ደረጃ በጣም ታሪካዊ የሆነ፣ በእውነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ውስጥ በጣም ወርቃማ የሆነ ከሚባሉ ታሪኮች ውስጥ አንዱ አሁን በቅርብ ጊዜ ተዘጋጅቶ የወጣው የግዕዝ መጽሐፍ ቅዱስ ነው። ይሄም ልክ እንዲሁ ታሪኩን ወደኋላ ሄደን ለመናገር በ2000 ዓመተ ምህረት የሰባ ሊቃናቱ መጽሐፍ ቅዱስ ወይም የሰማንያ አሐዱ መጽሐፍ ቅዱስ እንደተመረቀ በወቅቱ የነበሩ የሊቃውንት ጉባኤና ብፁዕ ቅዱስ አቡነ ጳውሎስ በሁለተኛ ደረጃ ከመጽሐፍ ቅዱስ ማህበር ጋር በጋራ እንዲሰራ ፕላን ያደረጉት ስራ የግዕዝ መጽሐፍ ቅዱስን በአንድ ጥራዝ አሰባስቦ standardize አድርጎ ማውጣት ነው። ብዙዎቻችን የምናውቀው ይሄ የለም የለም፣ የተበታተነ መጽሐፍት ነበሩ የነበሩት። ይሄ ደግሞ ለቤተ ክርስቲያኒቷ ሊቃውንት ምን ያህል ፈተና እንደነበረ ሁሉም ሰው ያውቀዋል። እና ከ2000 ዓመተ ምህረት ጀምሮ ላለፉት 14 ዓመታት ሲሰራ የነበረው የግዕዝ መጽሐፍ ቅዱስ ከመጽሐፍ ቅዱስ ማህበር ጋር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካከናወነቻቸው core ከሆኑት መሰረታዊ ከሆኑት ፕሮጀክቶች አንዱ የዚህ የግዕዝ መጽሐፍ ቅዱስ ትርጉም ስራ ነበር እና ይሄም አሁን ያው በ2014 ተመረቀ። በ14 ዓመቱ ተጠናቆ እጅግ በሚያስገርም ሁኔታ ታትሞ ያው የመጀመሪያው ስርጭት ተጀምሯል። At least ስራው officially አልቆ ተመርቆ ለሕዝብ ቀርቧል እና ይሄ በተለይ ቤተ ክርስቲያን በታሪኳ ከምትመዘግባቸው መጽሐፍ ቅዱስ ማህበርንም ስታነሳ በታሪኳ ውስጥ የምታወሳው ስራ ነው ብዬ በግሌ አምናለሁኝ እና ይህም በጣም ትልቁ ስራ ነው። አሁን ይሄ መጽሐፍ ቅዱስ ከዚህ በኋላ በብዛት እየታተመ በሁሉም ሊቃውንት፣ በሁሉም መምህራን፣ በሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግዕዝ ቋንቋን የሚጠቀሙ ምዕመናን እጅ እንደሚገባ ተስፋ እናደርጋለን። መጽሐፍ ቅዱስ ማህበርም በዚህ ላይ እየሰራ ነው። በነገራችን ላይ እነኚህ ስራዎች በጣም ከፍተኛ በጀት የሚጠይቁ ስራዎች ናቸው። ቀላል ስራዎች አይደሉም። የ14 ዓመት ፕሮጀክት ማለት ምን ማለት እንደሆነ ማንም ሰው ሊረዳ ይችላል። እና ይሄን ሁሉ በጀት 100% የሚሸፍን የነበረው የኢትዮጵያ መጽሐፍ ቅዱስ ማህበር ነው። ምክንያቱም ባለቤት ነች። ያው የራሷ ድርሻዋን የድርሻዋን ገንዘብ ነው ቤተክርስቲያን ከዛ ማህበር ውስጥ ወስዳ የምትጠቀመው እንጂ የተለየም ችሮታ አይደለም በመሰረቱ። እና ይሄም የትብብሩና የባለቤትነቱ አንዱ አግባብ የሚገለጥበት መንገድ ነበረ። ሌላው አሁን በአሁኑ ሰዓት እንደገና ከዚህ ከግዕዙ ቀጥሎ በጣም ትልቅ የሆነው የመጽሐፍ ቅዱስ ማህበርና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያከናውኑት ተግባር የኦሮምኛ 80 አሐዱ መጽሐፍ ቅዱስ ነው። ብዙ ጊዜ በሀገራችን በተለይ በዚህ ወቅት በኦሮምኛ ቋንቋ ተናጋሪዎች ምዕመናን ከሚቀርበው ጥያቄ አንዱ በራሳችን ቋንቋ የ80 አሐዱ መጽሐፍ ቅዱስ ይዘጋጅልን የሚል ነው። ይሄ ጥያቄ ለቤተ ክርስቲያንም ቀርቧል። ቤተ ክርስቲያን ጥያቄውን መሰረት አድርጋ የኢትዮጵያ መጽሐፍ ቅዱስ ማህበርን ጠይቃለች። የኢትዮጵያ መጽሐፍ ቅዱስ ማህበር የሚፈለገውን ዝግጅት አድርጎ ስራው ከተጀመረ ጥቂት ቆይቷል። ግን በተለይ አሁን ከአንድ ከተወሰኑ ከ8፣ ከ6፣ ከ7 ወራት ጀምሮ ለዚህ ስራ ልዩ ትኩረት በመስጠት በጣም በተጠናከረ መልኩ ከፍተኛ በጀት ተመድቦለት የሰው ኃይል ተመድቦለት ከሚሰራው ስራ አንዱ የዚህ የኦሮምኛ የ80 አሐዱ መጽሐፍ ቅዱስ ትርጉም ነው። ምናልባት እግዚአብሔር ቢፈቅድ ይሄ ስራ ቢያንስ የሐዲስ ኪዳኑ ትርጉም በቅርብ ጊዜ ተጠናቆ ለምዕመናን እንደሚደርስ ይጠበቃል። ግን ምንድን ነው በሁለቱ መካከል ያለው ትብብር፣ የባለቤትነት ስሜቷስ እንዴት ነው የሚገለጠው የሚለውን ማሳያ አንዱ ይሄ ነው። ከነኚህ ከቅድም ከጠቀስኳቸው ሶስቱ ስራዎች ቀጥሎ በጣም core የሆነው ትልቁ ስራ የዚህ የ80 አሐዱ በኦሮምኛ ቋንቋ የሚሰራው ስራ ነው ማለት ነው። እንግዲህ ይሄ ይቀጥላል። አሁን ምንድነው በሚቀጥሉትስ ያለው ፕላን ቤተክርስቲያኒቷ የሚለውን ስናነሳ አሁን ከዚህ ቀጥሎ የትግርኛው 80 አሐዱ ፕላን አለ። ከዛ በኋላ በሲዳምኛ፣ በወላይትኛ፣ በተለያዩ በሀገራችን ቋንቋዎች ቤተ ክርስቲያኒቱ ምዕመናኖቿ ባሉበት ቦታ በሚናገሩት ቋንቋ ሁሉ ፍላጎቷ ሆኖ ቅዱስ ሲኖዶስ ወስኖ በዚህ ተርጎም እስካለን ድረስ መጽሐፍ ቅዱስ ማህበር ይህንን ለመስራት ዝግጁ ነውና ይሄ በትብብር የሚሰራ ነውና የባለቤትነቷ ጥግ እዚህ ድረስ ነው። የባለቤትነቷ ድርሻ፣ የመስራችነቷ ድርሻ ይሄን ያህል ነው። ብዙ ሰው ይሄንን አያውቅም። ስለዚህ ይሄ መታወቅ አለበት። ይሄ ነገር ደግሞ እንዲቀጥል ከተፈለገ ይሄንን በደንብ ተገንዝቦ ስራውን ማስቀጠል ያስፈልጋል ማለት ነውና ይሄን የመሰለ ነው። ሰዎችን ግር ያሰኛል። በተለያየ ቤተ እምነት ውስጡ ስላለ ማለት ግልጽ ለማድረግ ኦርቶዶክስ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አለች፣ ካቶሊክ ቤተክርስቲያን አለ፣ ፕሮቴስታንት ቤተክርስቲያናት አሉ። እና እንዴት አድርጎ ነው የተለያየ እምነት ያላቸው ሰዎች በእንደዚህ አይነት ስራ ውስጥ የሚሳተፉት? አንዱ አንዱን አይጫነውም ወይ? አንዱ የራሱን ፍላጎት በሌላው ላይ አይጭንም ወይ የሚል ጥያቄ አለ። ይህንንም ጥያቄ clarify ማድረግ በጣም አስፈላጊ ነው፣ ትክክለኛ ነው። ቅድም መጀመሪያ ላይ እንደተናገርኩት የኢትዮጵያ መጽሐፍ ቅዱስ ማህበር ዓላማው እስካሁን ድረስ በጣም strictly ከሚያራምዳቸው ዓላማዎቹና ፖሊሲዎቹ አንዱ የማንንም የእምነት ተቋም አስተምሮ በዛ ማህበር ውስጥ ማንጸባረቅ አይቻልም። አመራር ብለን የምንለው ምንድነው? በጽህፈት ቤቱ በኩል ዲዛይን የሚደረጉ ፕሮጀክቶችና በቦርዱ የሚወጡ ፖሊሲዎችን እንዴት እንደሚፈጸሙ እዛ ያሉት ተወካይ የቦርድ አባላት ይቆጣጠራሉ እንጂ የኔ ቤተ እምነት አስተምሮና ፍላጎት ይሄ ስለሆነ ይሄንን ፈጽሙ የማለት ስልጣኑም ኃላፊነቱም የላቸው። በዚህ ምክንያት የኢትዮጵያ መጽሐፍ ቅዱስ ማህበር የተለያዩ የእምነት ተቋማት ውስጡ ቢኖሩም በአገልግሎት ደረጃ አገልግሎቱን እንደፈለጋቸው የማድረግ እድሉም የላቸውም። ሲጀመር አይደለም ስልጣኑ እድሉም አይኖራቸው። ስለዚህ በዚህ ምክንያት ይኸው 97 ዓመት አለምንም ኮሽታ ይሰራል። ግን እዚህ ላይ አንድ ነገር መታወቅ አለበት። ሁል ጊዜ ይሄ እንዲቀጥል ከተፈለገ ቤተ ክርስቲያን የራሷን ኃላፊነትና ድርሻ ሁሌ ደግሞ መወጣት አለባት። አንድ ቤተ ክርስቲያን እዛ ውስጥ በዛ ስብስብ ውስጥ አንድ ቤተ ክርስቲያን የራሱን ድርሻ የራሱን ኃላፊነት በአግባቡ መወጣት ካልቻለ የመብቱን መሸርሸር ጉዳይ የዛኑ ያህል ሊሄድ ስለሚችል ሁል ጊዜ ይህን ታሳቢ አድርጎ በማህበር ውስጥ ያለውን ተሳታፊነት ማጠናከር ያስፈልጋል ማለት ነው። እና እንዴት ነው አብረው የሚሰሩት የሚለው ይሄ ነው ሚስጥሩ። ምንም አይነት የቤተ ክርስቲያናቱን doctrine ፍላጎት ወይንም የስነ መለኮት አስተምህሮ በዛ ማህበር ውስጥ ማንጸባረቅም ማራመድም አይቻልም። እንደውም for that matter ብገልጸው ደስ የሚለኝ ምንድን ነው፣ ከመጽሐፍ ቅዱሱ ህትመት ቃል ህትመት ውጪ ምንም አይነት የሌሎችን አስተምሮ ወይንም የሌሎችን ሐሳብ የሚገልጽ የህትመት ስራ መጽሐፍ ቅዱስ ማህበር ምንም ያህል በጀት ቢኖረው አያከናውንም፣ አይፈቅድም። ለምሳሌ ብዙ ሰዎች፣ ብዙ ግለሰቦች፣ ብዙ ድርጅቶች፣ ተቋማት እኛ ጋር ይመጣሉ። እንዲህ እንዲህ አይነት ነገር ተርጉመናል፣ አዘጋጅተናል፣ ለማሳተም ግን በጀት ስላጠረን አሳትሙልን ብለው ይጠይቁናል። ሁለት ነገሮችን ነው እኛ የምንከተለው። መጀመሪያ ይሄ ነገር የአንድ ቤተ እምነትን አስተምሮ የሚያራምድ ነው ወይ ብለን እንፈትሻለን። የአንድን ቤተ እምነት አስተምሮ የሚያራምድ ከሆነ መጽሐፍ ቅዱስ ማህበር ያንን የማተም ስልጣን የለውም፣ ፖሊሲው አይፈቅድለትም። ሁለተኛ ደረጃ ያ የሚታተመው ህትመት በመጽሐፍ ቅዱስ ማህበር በኩል የሚሰራጭ ከሆነ የአንድ ቤተ እምነትን ስም የሚጠቅስ መሆን የለበትም፣ ወይንም የግለሰብን ስም መጥቀስ የለበትም። እዚህ ላይ ግን አንድ ነገር confusion እንዳይፈጠር ባብራራው ደስ ይለኛል። በመጽሐፍ ቅዱስ ትርጉምና ህትመት ውስጥ ሁለት አይነት ስራ ነው ያለው። አንደኛው interconfessional የሚባል translation አለ። የተለያዩ ቤተ እምነቶች የሚጠቀሙበትን መጽሐፍ ቅዱስን፣ ይሄ ዓለም አቀፍ ፖሊሲ ነው። ማለት 66ቱን መጽሐፍ ቅዱስ መጽሐፍ ቅዱስ ማህበር አስተርጉሞ አሳትሞ ሲያቀርብ የተለያዩ ቤተ እምነቶች ናቸው የሚጠቀሙበት። Confessional translation ብለን የምንለው ግን በዓለም ላይ ያሉ በተለይ Oriental ና Eastern ኦርቶዶክሶች ካቶሊክ ቤተክርስቲያንን ጨምሮ የራሳቸው መጽሐፍቶች አሏቸው፣ ሙሉ ናቸው ብለው የሚያምኑባቸው። እነኛን መጽሐፍ ቅዱሶች በራሳቸው ሊቃውንት፣ በራሳቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በራሷ ሊቃውንት በራሷ አዘገጃጀት አዘጋጅታ ነው የምታቀርበው። እና ይሄ confessional translation ብለን የምንለው ነው። እና ቅድም ያልኩት በአንድ ቤተ እምነት የሚለው ይህንን እንደማያካትት መታወቅ አለበት። የራስ ይሄ ስነ መለኮታዊ አስተምሮን የሚተነትን ትንታኔ፣ መጽሐፍ ቅዱስን የሚተነትን እና የሚያብራራ ነገር ከሆነ መጽሐፍ ቅዱስ ማህበር በራሱ ካላሰራው በስተቀር ከዚህኛው ከ confessional እና ከ interconfessional ኡ የትርጉም ስራ ውጭ ያሉትን አያሳትምም ማለት ነው። በዋነኛነት እነኚህ 140 ሀገራትን ማስተባበር ነው። የማስተባበር ስራ ይሰራል። ምክንያቱም እያንዳንዱ መጽሐፍ ቅዱስ በየሀገሩ የራሱ context አለው። አሁን የኢትዮጵያን ብንወስድ ከአውሮፓ ከሚገኙ መጽሐፍ ቅዱስ ማህበራት ፍጹም የተለየ ነው። በጣም የተለየ ነው እና እዛ ውስጥ ገብቶ መመሪያ የመስጠት፣ እቅድ የማውጣት፣ ፖሊሲ የመንደፍ ስልጣን የለው። ዓለም አቀፍ ፖሊሲዎች አሉ። ያንን እንደው ጨርሶ የለም ማለት አይደለም። ለምሳሌ አንድ የትርጉም ስራ ሲሰራ፣ አንድ መጽሐፍ ቅዱስ ሲተረጎም እንዴት መተርጎም እንዳለበት ዓለም አቀፍ የሆኑ መመዘኛዎችና ስታንዳርዶች አሉ። እነኛ የዓለም አቀፉ መጽሐፍ ቅዱስ ማህበር የሚከታተላቸው ስራዎች ናቸው። ከዛ ውጭ ግን በ routine ስራ ውስጥ፣ በአስተዳደራዊ ስራ ውስጥ፣ በሌሎች routine ስራ ውስጥ የዓለም መጽሐፍ ቅዱስ ማህበር ገብቶ የእያንዳንዱን መጽሐፍ ቅዱስ ማህበር የዕለት ተዕለት ተግባር አይከታተልም። ሌላው የሚያደርገው ምንድን ነው? የፋይናንስ ድጋፍ ያደርግልናል። ቅድም እንዳልኩት እንደ ኢትዮጵያ መጽሐፍ ቅዱስ ማህበር አብዛኛው በአፍሪካ የሚገኙ መጽሐፍ ቅዱስ ማህበራት 98% በጀታቸውን የሚያገኙት ከዓለም መጽሐፍ ቅዱስ ማህበር ነው። ይሄ ማለት ምንድን ነው? የዓለም መጽሐፍ ቅዱስ ማህበር ስንል specifically በስም መጥቀስ ይቻላል። ለምሳሌ ለኢትዮጵያን ብንወስድ አሁን የአሜሪካ መጽሐፍ ቅዱስ ማህበር፣ የእንግሊዝ መጽሐፍ ቅዱስ ማህበር፣ የኖርዌይ መጽሐፍ ቅዱስ ማህበራት እነኚህ ናቸው በአብዛኛ ድጋፍ የሚያደርጉለት፣ የገንዘብ ድጋፍ የሚያደርጉ፣ ምክንያቱም ስራው ሰፊ ነው፣ በጀቱ ትልቅ ነው፣ ብዙ ነው። በዚህ ምክንያት እነኚህ ያደርጉለታል። ስለዚህ ዓለም አቀፉ ቢሮ በኢትዮጵያ ደረጃ ብንወስድ ወይም በሌሎች ሀገራት በ national ደረጃ በብሔራዊ ደረጃ ያሉ መጽሐፍ ቅዱስ ማህበራትን ምንድን ነው የሚያደርግላቸው? የቴክኒክ ድጋፍ ያደርግላቸዋል፣ የሙያዊ ድጋፍ ያደርግላቸዋል፣ የገንዘብ ድጋፍ ያደርግላቸዋል፣ የማማከር ድጋፍ ያደርግላቸዋል። ከዛ ውጭ ያለውን በራሳቸው በ national ወይም ብሔራዊ መጽሐፍ ቅዱስ ማህበራቱ ናቸው የሚሰሩት። መመሪያን የማውጣት፣ በተለይ አገር አቀፍ የሆኑ የአሰራር መመሪያዎችን የማውጣት ደግሞ የሀገር አቀፉ የቦርዱ ኃላፊነት ነው። እንደ ኢትዮጵያ ቅድም እንዳልኩት ከተለያዩ ቤተ እምነቶች የተውጣጡ ቦርድ አለ። እነኛ ቦርዶች በጋራ ሆነው ያንን ፖሊሲ ይነድፋሉ፣ መፈጸሙን ይከታተላሉ ማለት ነው። እና በዓለም አቀፉ ቢሮ በዋነኛነት በተለይ አሁን አሁን ላይ የምንሰራው የዚህ የአቅም ግንባታ፣ የበጀት ጉዳዮች፣ ይሄ የ training ጉዳዮች፣ የስልጠና ጉዳዮችን በጣም በቅርበት ከዓለም መጽሐፍ ቅዱስ ማህበር ጋር ሆነን የምንሰራቸው ስራዎች ናቸው ማለት ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልናገር መጀመሪያ። አሁን 2014 ላይ የግዕዝ መጽሐፍ ቅዱስ መጨረሻ ላይ ተመርቋል። እንግዲህ በ2015 አሁን እንዳያችሁት በጣም በጣም ጥቂት መጽሐፍ ቅዱስ ነው በግዕዝን በተመለከተ የተሰራጨው። በጣም ብዙ ፍላጎት አለ። ጥቂቷም ያቺ የወጣችው መጽሐፍ ቅዱስ ለሊቃውንቱ ለመምህራኑ አልደረሰም። ስለዚህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንመለከት በጣም core የሆኑ ትልልቅ ፕሮጀክቶች አሉ። አንዱ እነኚህን ቅዱሳት መጽሐፍት በስፋት ህዝቡ እንዲደርሳቸው ማድረግ ነው። በነገራችን ላይ ራሱ የአማርኛውን መጽሐፍ ቅዱስ በተፈለገው መጠን ለምዕመናን እየደረሰ አይደለም። ይሄ የአቅርቦት ችግር አለ። ስለዚህ ዋናው የመጽሐፍ ቅዱስን ህትመትና ስርጭት በተመለከተ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከኢትዮጵያ መጽሐፍ ቅዱስ ማህበር ጋር ቀጣይ የምንሰራቸው ስራዎች ወይንም መጽሐፍ ቅዱስ ማህበር የሚሰራው ስራ ምንድን ነው? እነኚህን ትልልቅ መጽሐፍት በሚፈለገው መጠን በማሳተም ለሕዝቡ እንዲደርስ ማድረግ ነው። ይሄ አንዱ ትልቁ ነው። ሁለተኛው በትርጉም ዘርፍ ምንድን ነው ቀጣይ ስራ የሚለው ነው። ይሄም በጣም ትልቅ ስራ ነው። Core የሆነ ዘርፍ ነው። ቅድም ተናግሬዋለሁ። አሁን የአፋን ኦሮሞ 80 አሐዱ እየተዘጋጀ ነው። እሱ በጣም ቀንና ሌሊት ትኩረትን የሚፈልግ ስራ ነው። የእኛም attention ያለንም resource ሙሉ ለሙሉ እሱ ላይ ነው የሚያርፈው። ምክንያቱም ከህዝቡ ጥያቄ ከቤተ ክርስቲያን ፍላጎት need አንጻር ሲታይ ይሄ ስራ በጣም በክትትል በቶሎ በተፋጠነ ሁኔታ ማለቅ እንዳለበት የኢትዮጵያ መጽሐፍ ቅዱስ ማህበር ስለሚያምን ይህንን ስራ በጣም ትኩረት ሰጥቶ በቀጣይ የሚሰራባቸው ስራዎች ናቸው። በአንጻሩ ደግሞ ሌሎችም ቋንቋዎች አሉ ይህንን ፍላጎት ያላቸው። ቅድም ተናግሬያለሁ። አሁን 66ቱ የተተረጎመባቸው 80 አሐዱ ያልተተረጎመባቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን የሚጠብቋቸው ይሄ confessional በሆነ መልኩ እንዲዘጋጅ የሚጠብቋቸው መጽሐፍ ቅዱሶች አሉ። ትግርኛ የትግርኛ ቋንቋ አንዱ ነው። ሲዳምኛ ቋንቋ አንዱ ነው። ወላይትኛ ቋንቋ አንዱ ነው። እነኚህ ለምሳሌ ሶስት ተከታታይ ቋንቋዎች የጠቀስኳቸው practically ጥናት ተደርጎባቸው ከፍተኛ need ያለባቸው ፍላጎት ያለባቸው ከምዕመናን ዘንድ ከፍተኛ ጥያቄ የሚነሳባቸው ቋንቋዎች ናቸው። እነኚህ እንግዲህ እቅድ ይፈልጋሉ። የረጅም ጊዜ የአጭር ጊዜ አይደለም። በነገራችን ላይ አንድን መጽሐፍ ቅዱስ ከአንድ ቋንቋ ወደ ሌላ ቋንቋ ለመተርጎም ሙሉ ጊዜያቸውን መስዋዕት አድርገው የሚሰሩ ተርጓሚዎች ሊቃውንት ቁጭ ቢሉ ከ3 እስከ 4 ሊቃውንት ቁጭ ቢሉ በጣም ከፈጠነ 12 ዓመት ነው የሚፈጀው። አብዛኛው የምናያቸው አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥም ያሉ ከዛም ውጭ ያሉ 66ቱንም ብንመለከት በአማካይ 15 ዓመት የፈጁ ናቸው። ስለዚህ የቀጣይ እቅድ ሲባል ይሄ short term እቅድ አይደለም፣ የአጭር ጊዜ እቅድ አይደለም። ይሄ መታወቅ አለበት። የረጅም ዓመታት እቅድ ነው፣ የዓመታት እቅድ ነው እና ደግሞ ትኩረት የሚፈልግ እቅድ ነው እና እዚህ ላይ በጣም አበክረን መስራት እንፈልጋለን። እቅዳችንም ነው። እቅድ እንደ ቤተክርስቲያን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም እቅድ ነው፣ እንደ መጽሐፍ ቅዱስ ማህበርም እቅድ ነው። ከዚህ ባሻገር ቅድም የመጽሐፍ ቅዱስ ማህበር አገልግሎቶች ብዬ ያነሳኋቸው በዝርዝር አሉ። ወደ 6 7 ነጥቦች አንስቻለሁ። የዚህ የኦዲዮ ለምሳሌ አሁን በአሁኑ ሰዓት ይህንን interview እያደረግን የ80 አሐዱ መጽሐፍ ቅዱስ እና የግዕዝ መጽሐፍ ቅዱስ በኦዲዮ በመጽሐፍ ቅዱስ ማህበር ጽሕፈት ቤት ውስጥ በኦዲዮ ሊቃውንት ቁጭ ብለው በኦዲዮ እየተቀረጸ ነው። የድምፅ ቀረጻ እየተካሄደበት ነው። ይሄ አንዱ ትልቁ ፕሮጀክት ነው። ምናልባት በሚቀጥሉት 2-3 ወራት ግዕዙም አማርኛ የ80 አሐዱ መጽሐፍ ቅዱስም በድምፅ የተቀረጸው አልቆ ለምዕመናን የሚሰራጭበት መንገድ ይፈለጋል ማለት ነው። በተለይ በግዕዙ ላይ ለማንኛውም ምዕመን በጣም አስፈላጊ ነው። ምክንያቱም ግዕዝን ከዚህ በኋላ ለማስቀጠል በምዕመናን ዘንድ በእውነት እንደው ሙሉ ለሙሉም ባይሆን ቢያንስ ይህንን ትልቅ የቤተ ክርስቲያን ሀብት የሆነን ቋንቋ ከዚህ የበለጠ ምዕመናን እንዲያውቁትና እንዲረዱት እንዲጠቀሙበትም ለማድረግ እንዲህ አይነት ስራ በጣም አስፈላጊ ነው ማለት ነውና የዚህ የኦዲዮ አገልግሎት በተለይ አንዱ ቀጣይ ስራችን ነው፣ እየተሰራበትም ያለ ነው። በጣም በዚች በአጭር ሰዓት ውስጥ ስለ መጽሐፍ ቅዱስ ማህበር አገልግሎት የጠቀስኳቸው በእውነት በቦታው ስራው በሚሰራበት ቦታ ሄደን ብንመለከት በጣም በጣም ሰፊ ነው። እንዲህ በቃላቱ በሙሉ ሊገልጸው የሚችል አይደለም። አንዱን እሱ ነው እና ይሄ በተለይ ይህንን ሰፊ ስራ የኢትዮጵያ መጽሐፍ ቅዱስ ማህበር ከቤተ ክርስቲያኒቷ ጋር የሚያከናውነውን ስራ የሚያከናውነው ቤተ ክርስቲያን ባለድርሻም መጽሐፍ ቅዱስ ማህበርን መስራች ስለሆነችም ጭምር ነው። ይሄ በምዕመናን ዘንድ በጣም የግንዛቤ ማነስ ነበረ። ይሄ የአመለካከት ችግር ነበረ። ይሄ ችግር የመጣበት ምክንያት የራሱ የሆነ ምክንያት አለው። አሁን እዛ ውስጥ አልገባም። ግን በዚህ አጋጣሚ በጣም እንደው አበክሬ መናገር የምፈልገው የኢትዮጵያ መጽሐፍ ቅዱስ ማህበርን ከመሰረቱ መስራቾች አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሆኗን በድጋሚ ለማጠየቅ እፈልጋለሁ፣ ለመግለጽ እፈልጋለሁ። ከ1917 ዓመተ ምህረት ጀምሮ ይህንን በተለይ ደግሞ ባለፈውም እንደተናገሩት ከ60ዎቹ አጋማሽ ጀምሮ በተለይ በቦርድ አባልነት 8 የቦርድ አባላትን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማህበሩ ቦርድ ውስጥ በመወከል የዚህ የስራው ባለቤትና ኃላፊ መሆኗንም የምትገልጽበት መንገድ መሆኑን ምዕመናን መረዳት አለባቸው እና የሌላ እንዳልሆነ የራሷ እንደሆነ መታወቅ አለበት። ሁለተኛው ዛሬ መግለጽ የምፈልገው በዚህ አጋጣሚ ይሄንን አገልግሎት ለማስቀጠል የምንፈልግ ከሆነ እንደ ልባችን መጽሐፍ ቅዱስ እንዲታተም፣ በብዛት እንዲሰራጭ፣ በብዛት በቤተ ክርስቲያን ውስጥ ለአገልግሎት እንዲውል፣ አማርኛውም የሰማንያ አሐዱ መጽሐፍ ቅዱስ ይሁን፣ ግዕዙም ይሁን፣ አሁን እየተሰራ ያለው የኦሮምኛ 80 አሐዱም ይሁን፣ ወደፊት የሚሰሩት ቅድም ያልኳቸው በተለያዩ የኢትዮጵያ ቋንቋዎች የሚሰሩትም የ80 አሐዱ መጽሐፍ ቅዱሳትም ቢሆኑ እውን ሊሆኑ የሚችሉት ምእመናን ይህንን ቅድም በቁጥር 1 ላይ የተናገርኩትን ይሄ የእኛ ማህበር ነው የሚለውን ተቀብለው ለዚህ ማህበር በቂ ድጋፍ፣ በቂ እውቅና፣ በቂ ተሳትፎ ሲያደርጉ ነው። ይሄ በሌለበት ሁኔታ መጽሐፍ ቅዱስን እንደ ልብ እናገኛለን ማለት ስለማይቻል ይሄንን ማህበር ቅድም በተናገርኩት አግባብ ተረድተው በውስጡ ተሳታፊ እንዲሆኑ አባል መሆን ይቻላል። የመጽሐፍ ቅዱስ ማህበር አባል መሆን ይቻላል። የእድሜ ልክ አባል፣ መደበኛ አባል፣ የክብር አባል መሆን ይቻላል። አባል በመሆን ወደ ማህበሩ ጽሕፈት ቤት በመምጣት ስራውን በመከታተል፣ በመጠየቅ፣ በማወቅ፣ በመረዳት፣ ግንኙነት ከማህበሩ ጋር በመፍጠር፣ መጽሐፍ ቅዱስም ሲቸግራቸው እኛ ጋር በመምጣት በተቻለ አቅም በአቅማችን ውስንም ቢሆን በዛ በውስን አቅማችን የሚቻለውን አገልግሎት እንሰጣለን። ለምሳሌ ምሳሌ ማንሳት ካስፈለገ የማህበረ ቅዱሳን የማሰራጫ ማዕከል የ80 አሐዱን መጽሐፍ ቅዱስ በየጊዜው እቅድ እያቀደ በኢትዮጵያ መጽሐፍ ቅዱስ ማህበር በኩል ከኢትዮጵያ መጽሐፍ ቅዱስ ማህበር እየወሰደ ያሰራጫል። ይሄ ግንኙነቱ የአገልግሎቱንም የግንኙነቱም አንዱ ማሳያ ነው ማለት ነው እና ሌሎችም አካላት ከቤተ ክርስቲያን ውስጥ ይህንን አገልግሎት ለማግኘት ተሳታፊ መሆን፣ መቀራረብ፣ ማወቅ፣ ማየት ያስፈልጋልና ማህበሩን በዛ አግባብ እንዲያዩት መልእክቴን ማስተላለፍ እፈልጋለሁ። በጣም አመሰግናለሁ።